السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ሰላም ብያለሁ። ሰላማችሁ ይብዛ በያላችሁበት፣ አላህ ይጠብቃችሁ። ሀገራችንን ሰላም ያድርግልን። የታሰሩት ደግሞ ሁሉም ሄደው የምንደሰት አላህ ያድርገው። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። አንዲት ጓደኛ አለችኝ እና በጣም የምወዳት፣ ግን በፍጹም አንቺ prank አታደርግኝም በፍጹም እያለች ሁልጊዜ ትፈክርብኛለች እና ትፎክርብኛለች። በቃ በፍጹም ሰው prank አያረገኝም ስትለኝ እናደር ነበር እና ተይ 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 እኔ አደርግሻለሁ ስላት አታምነኝም አታምንልኝም ማለት ነው። በፍጹም በፍጹም እያለች እንከራከራለን ሁልጊዜ ማለት ነው። እና የሆነ ሀሳብ መጣልኝ። እንዴ ይሄ እንደዚህማ ከሆነ ለምን እኔ prank አላደርጋትም ብዬ አሰብኩኝ ማለት ነው። እሷ ግን ማንም ሰው ማንም ሰው እኔን prank አያደርግም እያለች ድርቅ ብላለች ማለት ነው። ከአቋሜ ንቅንቅ አልልም እያለች ነው። እስኪ እንግዲህ እኔ ይሳካልኛም ብዬ ተስፋ አድርጋለሁ። ምክንያቱም እኔ አልሸወድም፣ ማንም ሰው እኔን prank አያረግም፣ እንደውም አንቺን ነው prank ማረግሽ እያለች ነው። ለምን ሳትቀድመኝ አልቀድማትም ብዬ አስቤ ነው። እስኪ እንግዲህ ልደውልባት፣ ታንሳሌ ብላችሁ ዱአ አድርጉ። መጀመሪያ ዝም ብዬ አወራትና ከዚያ ምን መሰላችሁ የማደርገው ማለት ነው፣ ብር አበድሬሽ ነበረ እና ለምን አትመልሽልኝም? እንዴት እኔ አመኘ ሰጥቼሽ እንዴት ትከጅኛለሽ? ያኔ ቦታ ልግዛ ብለሽ ብር ወስደሻን ብር የመልሽ ነው ምላት ማለት ነው። እንግዲህ ትደነግጣለች። እኔ እንጃ prank ነው ብላ ባጠረጥር ማለት ነው። እና ብር አበድሬሽ ነበረ መልሽልኝ፣ ብሬን ፈልገዋለሁኝ ምናምን ብዬ ነው የምቀውጠው። ኢንሻአላ እንግዲህ እስኪ እንስማት ማለት ነው። ተከታተሉ። ታንሳለች ብላችሁ ዱአ አድርጉ። ያው እኔ እንኳ እልክ ይዞኝ ነው እንጂ ያኔ በነገራችን ላይ እኔ prank ሰራ እንደ ሰው ወላሂ ምናምን እያልኩ አላህን አላስቀይምም። ያው እንግዲህ ማሊክ አለኝ ችኝ ይቀራን እንጂ አልምልም በውሸት። ግን እኔ እልክ አስይዛኝ ነው። ማንም ሰው prank አድርገኝ ማንም ማንም ሰው ስትል እኔ እልክ ያዘኝና ለምን እኔ አልሞክራትም ይሄን ያህል በይሄን ያህል ድረስ እርግጠኛ ሆነሽ ምናምን ብዬ ነደድኝ። በቃ ሁልጊዜ ነው የምትለኝ እኔ ማንም prank አያደርገኝ ምናምን ምናምን ስትል እንደኔ እስኪ ልሞክራት ብዬ ነው። እና ያው light ኡም መብራቱ በደንብ አይታይም፣ ተበላሽቶ ነው። ይሄ እንግዲህ ምንም ማድረግ አይቻልም። ግን እስኪ ልደውልላት እንግዲህ ኢንሻላህ ተከታተሉ። አታነሳ። ወይኔ ጉዴ አታነሳም።
አሎ።
አሎ፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ጦይቢሽ እንዴት ነሽ?
አለሁልሽ አልሐምዱሊላህ። እንዴት ነሽ ሉሉዬ?
ደህና ነኝ። ሰላም ነው ወይ? እንዴት ነሽ? ስራ እንዴት ነው?
ደህና ነኝ እኔ አልሐምዱሊላህ። እንዴት ነሽ አንቺ? ስራ?
ደህና ነኝ አልሐምዱሊላህ። አንቺ
እንዴት ቤተሰብ?
ሙቀቱ እንዴት ይዞሻል? በጣም ሙቀት ነው ሰሞኑን።
ሙቀት አዎ፣ በጣም ሙቀት አለ። ያው ገና ከመጀመሩ አልቻልነውም ዘንድሮ።
አዎ ሙቀቱ በጣም over ሆኗል።
በጣም በእናንተ አለ?
በጣም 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 ከባድ ነው። እንደ ዘንድሮ ሙቀት እኔ አይቼ አላውቅም በነገራችን ላይ።
በጣም ወላሂ ላዚም እኔም እንደው ገና ባለፈው ጓደኛዬን ራሱ እየጠየቀው መቼ ነው ብርድ የሚገባው እያልኩ ማለት ነው።
አዎ በጣም በጣም ከባድ ነው። እንደው አላህ ያገባ ብርዱም ሲመጣ ሳውዲ አረቢያ ምነው ሙቀት በመጣ እንላለን። ሙቀት ሲመጣ ደግሞ ምነው ብርዱ በመጣ እንላለን። አይገርምም?
አዎ በጣም ወላሂ ለአላህም ያልተመቸ ነገር እኮ ሆነንበታል።
በጣም በጣም። እና ጦይ ብዬ ማለት ነው።
እሺ።
ባለፈው አንድ ጊዜ ያበደርኩሽን ብር ፈልጌው ነበር። አንድ ጊዜ ቦታ ልገዛ ነው ጨምሪልኝ ብለሽኝ ያበደርኩሽን ብር።
እንዴ የምን ብር ነው መቼ የሰጠሽ? ምን መቼ በምን ሰዓት ነው የሰጠሽኝ? ሰጠሽኛ እንዴ ብር?
አዎ አንድ ጊዜ ቦታ እንደውም በጣም ከረመ። እኔ ትመልሽልኛለሽ ብዬ ሳልነግርሽ ትመልሻለሽ ብዬ ነበር። ባይሽ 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 ውጦ ዝም ሆንሽ። በቃ ባይሽ አትመልሽ ባይሽ። እኔ ደግሞ ፈራሁኝ። 5 ዓመት ሙሉ እንዴት አትመልሽም? ያን እኔ ባልጠይቅሽ አንቺ አይከብድሽም? የሰውዳ እኔ መቼም እንቅልፍ አይዘኝም።
ቆይ ቆይ፣ እኔ የምልሽ መጀመሪያ ለሰጠሽው ሰው አስተውለሽ መጠየቅ አለብሽ። እኔ እኮ ብር አልሰጠሽኝም። ለመሆኑ ስንት ነው ብሩ የሰጠሽኝ? ሰጠሁሽ ያልሽኝ እኔ አልሰጠሽኝም ብር።
5,000 ሪያል ነው ያበደርኩሽ። ይሄንም ረሳሽው፣ ይሄንም ጭራሽ ረሳሽ፣ የወሰድሽውንም ብር ረሳሽው።
አይ حبيبتي፣ እኔ እንደዚህ አይነት ነገር አይመቸኝም። ያልሰጠሁሽን ሰጠሁሽ ማለት እራሱ አንቺ አይከብድሽም? እኔ አልሰጠሽኝም ብር ሲጀመር አላየሁም። መቼ ሰጠሽኝስ? ጭራሽ 5 ዓመት ታለሽ እንዴ?
አስታውሺ አስታውሺ፣ ቀኑ ረዝሞ ረስተሽው እንደው እንጂ እኔ ብር አበድርሻለሁ። ሲጀመር ደግሞ እኔ ማንንም እንኳን አንቺን መወዳትን ጓደኛዬን ማንንም ሰው ያላበድርኩትን አበድሬያለሁ አላለም። ገባሽ?
ኧረ ተይ እንጂ እኔ ይሄን ያህል አንቺን ጭራሽ እኔ ጭራሽ ኧረ እኔ በፊትም በአሁንም ብር አላነሳሁም። እኔ ከማንም ብር አልተበደርኩም፣ ከአንቺም ቢሆን አልተበደርኩም። እና ላበደርሽው ሰው ካለ አስተውለሽ ለሰጠሽው ሰው ጠይቂ። እኔ ብር አላየሁም፣ አልሰጠሽኝም። እንኳን 550 ብር እኮ አልተበደርኩሽም።
ኧረ ተይ አስተውይ፣ ኧረ ተይ ቦታ አንሶኝ ብለሽ 5,000 ሪያል አበድሬሻለሁ። እኔ ሳልጠይቅሽ ትመልሽልኛለሽ ብዬ ነበር። አንቺ ግን አየሁሽ ማለት ነው። ግን ዛሬ እኔ እንደው ጓደኛ አይወጣልኝም። ግን ለምንድን ነው?
ቆይ የምርሽ ነው ወይስ እየቀለድሽ ነው?
ለምን ለምን ቀልድ ያለሁኝ የምሬን ነው እንጂ እኔ እንዴት ይሄ በዚህ ቀልድ ያለ እንደ እኔ እኮ ትሰጭኛለሽ በራስሽ አስበሽ ብዬ ነበረ።
ቀልድ መሆን አለበት።
ግን አንቺ ለምን እንደሆነ አላውቅም ጸጥ አልሽ። እኔ ደግሞ ፈርቼ ነው እስከዛሬ ጸጥ ያልኩት። የላት ሆኖ ነው አላጨናንቃትም፣ በፈለገችው ሰዓት ታመጣለች እያልኩኝ 5 ዓመት ሆኖ አስታውሽ እስኪ ያኔ መለስ ብለሽ አስታውሽ።
ኧረ ተይ መጀመሪያ አንቺ አስተውሊ። እኔ ብር አልሰጠሽኝም፣ ብር አልተበደርኩም።
ኧረ ተይ ተይ።
አዎ ጓደኝነታችን ረዝም ዓመት ኖረናል፣ ግን ብር እኮ አልተበደርኩሽም። መጀመሪያ ለሰጠሽው አስተውይ አስተውይ። እኔ ብር አልተበደርኩሽም። የለም የምን ብር ነው የምትጠይቂኝ አንቺ? ቆይ
በፍጹም 5,000 ሪያል አበድሬሻለሁኝ። እኔ በውድ እምቢ ካልሽ እንግዲህ በምመጣው እመጣለሁ ማለት ነው።
እሺ የምታመጫለሽ ምንድን ነው የምታመጪው? ጠይቅ። እኔ ያልሰጠሽኝ ይሁን እኔ አላየሁም ብር ማን አለ በማን ምስክር አለሽ ስትሰጪ?
እንዲህ ደግሞ እኔን አላምን ብለሽ ምስክር እንትን አልሽ። ጓደኝነታችን እዚህ እንደዚህ ነበር ማለት ነው የኔና አንቺ ጓደኝነት።
እኮ ምስክር አለሽ ወይ ነው። እኔ ምስክር አለሽ ወይ ብር ስትሰጪኝ? እኔ እኮ ብር አልሰጠሽኝም። ብዙ ዓመታት በጓደኝነት ኖረናል፣ ግን ብር አልሰጠሽኝም።
እኔ ጠይብ እኔ ስለምታምኒ ስለምንተማመን ምስክር ምን ያስፈልጋል ብዬ ምንም ትዝ አላለኝም። ጭራሽ ደግሞ ምስክር አልሽ ጭራሽ። አይ ሰው አይ ሰው። አሎ ሄሎ፣ ጭራሽ ጸጥ አለች። ሄሎ።
አሎ። ሸበካው እኮ ነው እምቢ እያለ ሸበካው ነው አወጣኝ።
እና አሰቢበት፣ አስታውሺ፣ አስተውሊ። እኔ ያላበደርኩትን አበደርኩ አላለም።
እሺ አንቺ ቆይ አሁን ምስክር አለሽ ወይ? በማን ፊት ነው የሰጠሽኝ? 5 ዓመቱ ታያለሽ እንደ እኔ እኮ ብር አልተበደርኩሽም። መጀመሪያ አስተውሊ፣ ለሰጠሽው ሰው ካለ ምናልባት ተሳስተሽ እንደሆነ አስተውሊ።
እንዴ አንቺ ግን እኔን እንዴት አልንተማመንም ነበር ማለት ነው። ምስክር አለሽ የምትይኝ?
እና ቆይ ያላየሁትን ያልሰጠሽኝን ብር እንዴት 5,000 ብር አበድርሻለሁ ትኛለሽ? በአሁኑ ሰዓት 5,000 ሪያል ስንት እንደሆነ ታውቂያለሽ? ግን ነው ወይስ ዝም ብለሽ ከእኔ አበድርሻለሁ ብለሽ ትቀበይ ነው?
ለዚህም ጭራሽ ለዚህም ገመትሽኝ።
እና ቆይ አንቺ ቆይ ምን አይነት ጓደኛ አለሽ? አሁን እንደዚህ ትይኛለሽ? ቆይ እኔ 5,000 ያልሰጠሽኝን እኮ ነው አልሰጠሽኝም።
ስታስቢው እኔ ያላበደርኩትን አበደርኩ ብዬ የምበላ ይመስልሻል?
እና ቆይ አሁን ምንድን ነው የምትይኝ? አንቺ 5,000 ብር ነው ከሰጠሁሽ 5 ዓመቱ ነው እያልሽኝ ነው። እኔ እኮ አንቺ አልሰጠሽኝም እኮ።
ምስክር ደግሞ ካለ ምስክር አንጭና በምስክር ከሆነ ችግር የለውም። ግን ብር አልሰጠሽኝም።
እኔ ስለምንተማመን ምስክር እኔ ትዝም አላለኝ። ገባሽ? እኔ አንቺን እኔ አምናለሁ፣ አንቺ ደግሞ እኔን ታምኛለሽ። እንዴት ይሄን ምስክር ያስፈልጋል?
እኮ ስለዚህ አልሰጠሽኝም ማለት ነው። ብሩን እኔ አልሰጠሽኝም።
ኧረ ተይ ሰቢበት፣ ተይ ተይ ተይ። ግን የመጨረሻ እንቆራረጣለን ከካድሽ ማለት ነው።
ላላላላላ ይሄ መቆራረጥ ሳይሆን ጓደኝነታችን ይቀጥላል። ግን ብር አልሰጠሽኝም።
ሁለተኛ ግን ሰውን ማመን እንዴት እኔ ያልሰጠሁሽን ያላበደርኩሽን አበደርኩ እላለሁ። እስኪ እንደው ስታስቢው ማለት ነው።
እሺ አልሰጠሽኝም። ምስክር እኮ አንቺ እያልኩሽ ነው። ምስክር አንቺ
ምስክር የምትይው እኔን ውሸት አምነሽ እያልሽ ነው ማለት ነው። ሳታበድሪ ነው አበደርኩ እያልሽ ነው ማለት ነው።
እኔ አልሰጠሽኝም ብር። የሰጠሽው ሰው ካለሽ ምናልባት አስታውሺ። አልሰጠሽኝም ብር።
ታይ ታይ ጦይባ ታይ ሰቢበት እንዳይቆጭሽ በኋላ።
አይ እኔ አይቆጨኝም። አንቺ እልቅንስ ቆይ ይቅርታ ተጠይቂኛለሽ በኋላ። የሰጠሽው ሰው ካለ አስታውሺ። እኔም ብር አልሰጠሽኝም።
እኔ ሰጥቼሻለሁኝ። እኔ ያልሰጠሁትን ሲጀመር እንዴት እኔ 5 ዓመት ሙሉ ፈርቼሽ ነው በራስሽ ታመጫለሽ ብዬ ነበር። አንቺ ግን ምንም ምንም የሰው ውለታ አታውቂም። ገባሽ? ጭራሽ የምስክር ምናምን እያልሽ ኮተትሽን አመጣሽ። ታመጫታለሽ ታመጫታለሽ። ገባሽ?
ይኸውልሽ ሉሉዬ፣ ይኸውልሽ ልንገርሽ፣ እኔ ብር አልሰጠሽኝም። ብር
ወዴሽ ሳይሆን በግድሽ በቃ በቃ በቃ። እኔ እና አንቺ አሁን እኮ እንግዲህ ወደ ሌላ ነው የምንሄደው። ወዴሽ ሳይሆን በግድሽ ታመጫታለሽ።
እሺ የምታመጪውን አንቺ ጠይብ። እኔ ያልሰጠሽኝን እንዴት ነው ሰጥታኛለህ ብዬ የምቀበለው? ምስክር
የምታመጪውን አምጪ ነው ያልሽኝ ነው ያልሽኝ?
ምስክር አንጪ፣ መጀመሪያ ምስክር አንጪ። በማን ፊት ነው ብሩን የሰጠሽኝ? አልሰጠሽኝም ነው እኮ የምልሽ።
እኔ ደግሞ እንዴት አታምንኝም? ምስክር የምትይው እኔ አምኜ ነው የሰጠሁሽ፣ አምኜ ነው ያበደርኩሽ ጓደኛ ብዬ ማለት ነው። ቦታ የምገዛበት ቦታ ገዝቼ ብር አነሰች ስትይኝ ማለት ነው።
እኔ አላነሳሁም የእኔ ቆንጆ፣ እኔ ብር አልተበደርኩሽም። እሺ
እንግዲያስ አንላቀቅም።
እሺ ምን ልታረጊ ነው?
እኔ የማላደርገውን አድርጋለሁኝ እንግዲህ ከካድሽኝ ማለት ነው።
ምን አለሁና ይቶላ። እሺ ችግር የለውም። ኢጃዛችንም ከአንድ ስለሆነ እናወርዳለን። ግን ብር አላበደርሽኝም
እኮ በቃ ችግር የለውም። በምጠይቅሽ እጠይቅሻለሁ። ካድሽ አይደለ በቃ ዛሬ በቃ
አታስፈራሪኝ፣ አታስፈራሪኝ። ምንድን ነው ብሩን አስታውሽ። የሰጠሽው ሰው ካለሽ መጀመሪያ አንቺ ተረጋጊ።
ነገሩ የዛሬ ሰው እንኳን የእናት ልጅ በሚከዳበት ሰዓት አይፈረድብሽም። ችግር የለውም። በአሁኑ ሰዓት እኔ ነኝ ባለጌ።
እንዴት እንጂ አሁን እኔና አንቺ ከእናት ልጅ ምን ይለየና? መወለድ እኮ ቋንቋ ነው፣ መዋደድ ነው እንጂ መወለድ ቋንቋ ነው የሚባል ተረት አለ። ስለዚህ መጀመሪያ አንቺ አስታውሺ የሰጠሽው ሰው ካለሽ።
በፍጹም እኔ እስከ ዛሬም ዝም ያልኩሽ ቀኑ ሲረዝም ረስተሽ ነው እንጂ ጓደኛ ናት፣ አላጨናንቃትም። ሲጀመር ካላት ለእኔ እንኳን አይደለም ከገንዘቤ ከገንዘቧ የምትሰጠኝ ጓደኛዬ ናት እና ለምን አላጨናንቃትም ብዬ ነበር። አሁን ግን በቃ በቃ ምንም ማድረግ አልችልም። እንግዲህ በምጠይቅሽ እጠይቅሻለሁ።
አስታውሽ፣ መጀመሪያ አስታውሽ። የሰጠሽው ሰው ካለሽ እኔን እመኚኝ፣ አልሰጠሽኝም ብር።
በፍጹም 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 ሰጥቼሻለሁ።
እኔ አንቺን ሰጥተሽኝ የምከዳሽ ይመስልሻል እንዴ ጓደኛዬ?
ይኸው ካድሽ እኮ ካድሽ፣ በቃ ከዳሽ ማለት።
አልካድኩሽም፣ አልሰጠሽኝም። ያልሰጠሽኝን ነገር እንዴት አዎ ብዬ እቀበልሻለሁ?
እንደውም አስታውሽ፣ ቦታው ልትገዢ ጎሎሽ ማነው ያበድርሽ? ማነው አሟልቶ ይገዛልሽ?
ላኔ እኮ በዛን ሰዓት ታዲያ አንቺ አላነሳሁም። ቦታው ልገዛ ቢያንሰኝም አላነሳሁም እኮ አልሰጠሽኝም።
ኧረ ተይ ተይ ተይ፣ ሰቢበት።
አንቺ ሰቢበትና ስትረጋጊ ነገ ትደውይልኛለሽ።
ግን እንደዚህ አይነት ግን እንደዚህ አይነት የሰው ገንዘብ እንትን የምትሆኝ መሆንሽን አላወቅኩም ነበር።
ብር አልሰጠሽኝም።
በጣም ነው የምትገርሚው። እሺ
እኔ እኮ የሰው ገንዘብ አልበላሁም፣ ያንቺንም እኮ አልበላሁም፣ አልሰጠሽኝም። በቃ ተረጋጊና አስቢበት። የሰጠሽው ሰው ካለሽ እስቢበትና ትነግሪኛለሽ። መጀመሪያ ግን አንቺ አስታውሽ ለሰጠሽው ሰው።
ምንም እረጋጋ የለኝም። እሺ ምንም ለአንቺ ነው የሰጠሁት። እኔ አስታውሳለሁ። ህፃን ልጅ አይደለሁም። አዎ አእምሮ በሽተኛ አይደለሁም። አልሐምዱሊላህ ማሰብ ያለኝ ነኝ። ለአላህ ምስጋና ይገባው። ለምን እንደዚህ ትኛለሽ? እኔ ህፃን ልጅ ነኝ እንዴ? ያላበደርኩሽን አበደርኩ ብዬስ ሌባ ነኝ እንዴ?
እሺ፣ በተቃራኒው እኔ ልጠይቅሽ፣ ጠይብ እኔ ሌባ ነኝ እያልሽኝ ነው?
አሁንማ እኮ እንግዲህ ሌብነትሽ ታወቀ።
እንዴት ይህን ትይኛለሽ? እኔ እኮ ብር አልሰጠሽኝም ነው አልኩት። እኔ ሌባ ነኝ ማለት ነው በቃ።
በቃ ነሽ እንጂ እንግዲህ ምን ላድርግሽ? የሰው ገንዘብ ወስደሽ በችግርሽ ሰዓት ችግርሽን
አልሰጠሽኝማ። ያልሰጠሽኝን እንዴት አድርጌ ነው ብር አለብኝ ብዬ ወይም 5000 ሪያል በአሁኑ ሰዓት የምሰጥሽ ስታስቢ?
ችግርሽን ከቀረፍሽ በኋላ ካድሽ አይደለ? ካድሽ። ይሄ እኮ አይጠቅምሽም ለአሁኑ።
አልክድሽም፣ አልክድሽም። መጀመሪያ ለሰጠሽው ሰው አስተውሊ ነው ያልኩት።
እኔ አስተውያለሁ። ገባሽ? ህፃን ልጅ የ3 ዓመት ህፃን አይደለሁም። እኔ አውቄያለሁኝ። አውቄ ሁሉን ነገር አገናዝቤ ነው የደወልኩብሽ። ገባሽ? ሳትሰጪኝ 5 ዓመት ሙሉ ታገስኩ ታጎስ ጸጥ ስትይኝ ይቺ ልጅማ በቃ ረስታው ነው ምንድን ነው እያልኩት በቃ ጠየቅኩሽ ማለት ነው። ስጠይቅሽ ደግሞ ምላሽ የሆነ ይገርማል በጣም። ግን እንዴት የሰው ገንዘብ 5000ን ያህል እንዴት
ሁሉንም እንኳን አይደለም ከ5 ዓመት በፊት ከ10 ዓመት በፊት ቢሆንም አስታውሳለሁ፣ ግን አልሰጠሽኝም ብር።
እንዴት እኔ እኮ የገረመኝ 5000 ያህል ገንዘብ እንትን ብለሽ መርሳትሽ እኮ ነው። በጣም ታሳዝኛለሽ። እኔ 10 ብር ከተበደርኩ እንቅልፍ አይይዘኝም እንኳን 5000 ማለት ነው።
እንዴ አንቺ ይሄን ያህል አምረሻል እንዴ?
አዎ አምሬያለሁ። እንግዲህ አይቀልዲ ነው እንዴ?
እኔ እኮ እየቀለድሽ ነው። ቆይ አንቺ የምርሽና 10,000 ብር
ምን አልሽ?
አሎ። እኔ እየቀለድሽ ነው የመሰለኝ። እንደዚህ አምረሻ ማለት ነው። ቆይ መጀመሪያ አንቺ ለሰጠሽው ሰው ማስተዋል እና መረጋጋት አለብሽ። መጀመሪያ አንቺ ተረጋጊ፣ ተረጋግተሽ ማሰብ አለብሽ። እሺ።
እኔ በፍጹም ተረጋግቼ አስቤ ሁሉን ነገር ጨርሼ ነው የደወልኩልሽ።
እንዴ እንዴት እንደዚህ ታለሽ? አሁን ከዳተኛ እያልሽ እኮ ነው ስንት አመት ጓደኛሽን እንዴት እንደዚህ ትያለሽ? አንቺ ሲጀመር ያልሰጠሽኝንስ አንቺ ቆይ ሰጠሁሽ ትይኛለሽ እንዴ?
እንግዳ አዎ ገና ገና ብዙ እንዳረሳለን። ገባሽ እንዴ? ብር እኮ ብር ብዬ እኮ ነው እዚህ ሀገር የምንከራተተው። ገባሽ?
እሺ ታዲያ ምን ችግር አለው? ካልፈለግሽ ጓደኝነታችን ይቁም ካልሽ ይቆማል። ግን ብሩን አልሰጥሽኝም።
ለምንድን ነው የማትሰጪኝ?
እንደዚህ ታያለሽ?
ቀስብና
አብረን በልተን አብረን ጠጥተን አብረን ብዙ ነገር ምስጢር አውርተን እንዴት እንደዚህ ታያለሽ አንቺ?
ተጅቢሃ ቀስብና እንኪ ኦኬ።
ታይ ተይ፣ ግድ የለም ታይ፣ ሌላ ሌላ ነገር አትናገሪ፣ ክፉ ነገር ቢሆንም ባይሆንም አብረን በልተን አብረን ጠጥተን ብዙ ምስጢር አውርተን ብዙ ነገር ሰርተን እንደዚህ ማለት የለብሽም።
ታመጫለሽ።
እሺ።
لا يا أختي لازم تجيبيها. كيف يعني ما تصدقي؟ أنا قبل 5 سنة أعطيتك يا أختي.
لا مو 5 አመት፣ مو 5 አመት እኔ አልሰጠሽኝም ነው ያልኩሽ። እየሰማሽ ከሆነ አማርኛ ነው የምናገረው። እሺ እኔ አልሰጠሽኝም። تفهمي ولا لا?
ሰጥተሽኛል። ታመጫታለሽ ቀስብና እንኪ።
እኔ እኮ አልሰጠሽኝም ነው አልኩት። እኔ አልሰጠሽኝም። ምስክር ደግሞ ካለሽ ምስክር አንቺ።
የምን ምስክር ነው?
አንቺ 5
እንትና እንግዲያ ስንገናኝ እዛ ኢጃዛ ቤት እንገናኝ ማለት ነው።
እንዴት ታስፈራሪኛለሽ?
እንግዲያ ሴት ከሆንሽ።
እሺ ልታስፈራሪኛ እንዴ?
እንገናኛለን። ታመጫታለሽ፣ ታመጫታለሽ።
እሺ መገናኘትን እንገናኛለን፣ ግን አታስፈራሪ። ምን ልታረጊ? ልታስይዢ ነው ወይስ ልትደበድብኝ?
እደበድብሻለሁ።
እንዴት እንደዚህ ትይኛለሽ?
ካላመጣሽ መደብደብ ሲያንስሽ ነው።
እንዴ ምን አድርጌ ምን አጠፋሁ? ምንም እኮ አጠፋው ነገር የለኝም። ይሄ እኮ መንገድ የሚፈታ
አሁንማ በቃ እንግዲያውስ ልንገርሽ ቁርጡ፣ እንግዲያውስ እኔ ብሬን ከዲታሌ ብዬ ለፖሊስ ነው የማስይዝሽው።
እንዴ ጭራሽ ለፖሊስም ቆይ አንቺ እኔ ምን አድርጌሽ ነው? እኔ ምንም ከዚህ ውጭ ሌላ ያረኩሽ ነገር አለ? የኛ ጓደኝነት እንደዚህ ነው የሚሆነው። በቃ
ብሬን ከመግዳት ውጭ ሌላ ምን አለ?
እኔ ብር አልሰጠሽኝማ፣ ብር አልሰጠሽኝም እኮ።
እኔ እኮ ብዙ ነገር ባረግልሽ፣ ስሚ፣ ብዙ ነገር ባደርግልሽ ደስ ይለኛል። ግን ይሄን ሁሉ ብር እኔ አሁን ቸግሮኛል፣ ገባሽ?
እሺ ታዲያ ከቸገረሽ ብር ስጪ ቸግሮኛል በይ እንጂ ብድር አትበይኛ። እኔ ብድር አላበድርሽኝም። ተረጋግተሽ አስቢ ለሰጠሽው ሰው።
በፍጹም ላንቺ ነው ያበደርኩሽ። የምማረሳሳትን ታመጫታለሽ፣ ታመጫታለሽ።
እንዴት ላላላላ አታምረር።
እንግዲያስ ታገኘዋለሽ። ቅዳሜ
አንቺ እኮ አትታሐቀቂም እንዴ? ያልሰጠሽኝን ሰጥቼሻለሁ ታያለሽ።
ቅዳሜ ወይ ጁማ ኢጃዛ ተውጫለሽ፣ ታያለሽ፣ ታያለሽ። እንግዲህም ጠብቂ።
መጀመሪያ ላይ አንቺ መረጋጋት አለብሽ። ተናደሻል፣ ተረጋጊና አስቢበት አጋርሽን። እሺ፣ ለእኔ አልሰጠሽኝም ብሩ።
አሳጅሻለሁ።
አልሰጠሽኝም እያልኩሽ።
እንግዳስ ከካድሽ ኢትዮጵያ መግባት አምሮሻል። እኔ ለሽርጣ ስጄ ለፖሊስ ኢትዮጵያ ስትገቢያለሽ። ኢትዮጵያ እዛ ቤተሰቦች ይዙሻን ታመጫታለሽ።
እንዴ እንዴት ይሄን ታስቢያለሽ? አንቺ ስታስቢው ቆይ እኔ አስይዝሻለሁ ብዬ ማለት ብታስይዥኝም አንቺ ማስያዝ አያቅተኝም። ግን በጣም የምወድሽ ጓደኛ ስለሆንሽ ብታስይዥኝም ችግር የለውም። ነገ ተመልሼ የምመጣበት ሀገር ነው። ነገር ግን አንቺ በጣም ታሳዝኛለሽ፣ እንደዚህ እንደዚህ ትሆኛለሽ፣ እንደዚህ ትቀየሪያለሽ ብዬ አስቤውም አላውቅም።
በፍጹም ገንዘብ እንዴት ገንዘብ ብዬ እኮ ነው ሳውዲ አረቢያ የምንከራተት። ለምን አልቀየርም? እንዴ 5,000ን ያህል ነገር
አልሰጠሽኝ እኮ ሆኖ ነው።
5,000ን ያህል ነገር
ቢሆን ኑሮ እኮ ሰጥሽ ነበር፣ ግን አልሰጠሽኝም።
በፍጹም።
እንዴ እኔና አንቺ ጓደኝነት እንደዚህ ነው እንዴ? ያ ሁላ ምስጢር ያወራ ነው፣ ያ ሁላ አብረን በልተን አብረን ታይ በቃ ብዙ ነገር አድርገን አሁን እንደዚህ ትኛለሽ እንዴ አንቺ?
ታዲያ እኔ ይሄን ብዬ እኮ ነው 5 ዓመት ሙሉ የታገስኩሽ፣ እየቸገረኝ እያለኝ ጓደኛዬን አላጨናንቅም እያልኩኝ 5 ዓመት ዝም ያልኩት እኮ በዚህ ነው። ስለዚህ እንግዲህ አንቺ ካላሰብሽ እኔ ምንም ማድረግ አልችልም።
እኔ የምልሽ መጀመሪያ አንቺ ተረጋግተሽ አስቢበት።
እኔ አስቤበት እኮ ነው የደወልኩልሽ አክቴ።
ተይ እንጂ በቃ ጓደኝነታችን ይቁም የምትይ ከሆነ መቆም ይችላል፣ ግን በሌላ በሌላ ነገር አታስፈራሪኝ እሺ።
በፍጹም እኔ ገንዘቤን በልተሽማ አትቀሪያትም።
እየቀለድሽ መሆን አለበት።
ለምንድን ነው የምቀልደው? እኔ በዚህ ይቀለድ አንድ ሲጀምር እንዴ አታስታውሽም? አንቺ ነው አንቺ ነሽ እየቀለድሽ መሆን ያለበት። እስኪ አስታውሽ።
እንዴ እኔ
5,000 ሪያል ገጠር ሰርቼ የሰጠሁሽ አስታውሳለሁ። 5,000 ሪያል ተቀብለሽኝ
ከሆነች በቃ እሺ፣ ምስክር አንጫ ምስክር በማን ፊት ነው የሰጠሽኝ? ምስክር ይመስከራል።
ቆይ እስኪ እኔና አንቺ
ከቸገረሽ ደግሞ ቸግሮኛል አበድሪ ብትይኝ እንኳን 5,000 10,000 ሪያል እኔ ለጓደኛሽ የማልሰጥሽ ሆኖ ነው እሰጥሻለሁ እኮ ችግር የለም፣ ግን አላበደርሽኝም።
እንዴት እኔን እኮ አሁን ያልሽኝ ስለቸገረሽ ዋሽተሽ ያኔ ልትቀበይ ለማለት ፈልገሽ ነው አይደል?
እና ቆይ አሁን ይሄ ምን ነው የሚሉት ነው? ጠይብ እንዴት 5,000 አበድርሻለሁ ትይኛለሽ አልሰጠሽኝም?
5,000
ቸግሮሽ ከሆነ ስጭኝ ቸግሮኛልና ብትይኝ እኔ ለአንቺ የማልሰጥሽ ሆኖ ነው። ብዙ ሚስጥር ብዙ ነገር ከዚህ በላይ እኮ ብዙ ነገር አለን እኔና አንቺ ያስተሳሰረን።
በፍጹም ታመጫለሽ ታመጫለሽ። እኔ ሌላ ነገር አልፈልግም አሁን ገንዘብ
ተረጋጊ፣ መጀመሪያ አንቺ ተረጋጊ። እሺ ተረጋጊ።
ለምንድን ነው የምረጋጋው? ገንዘቤን ተከድቼ
አስቢበት። እኔ አልከዳሁሽም። አስቢበትና ካላስ የሰጠሽው ሰው ካለሽ አስቢበት መጀመሪያ ላይ። እንዴት አንቺ እንደዚህ ትኛለሽ?
አንቺ እኮ
እኔ ጓደኛሽ
ማሰቢያ የለሽም። ረስተሽው ለሌላ ለማለት ፈልገሽ ነው አይደል?
ለሌላ ሰተሽ እንደሆነ አስቢ አስቢ። እንዴት ብዙ ነገር አብረን በልተን አብረን አድገን አብረን ተጫውተን ከሀገር ጀምሮ ጓደኛሞች ነን። እንዴት እንደዚህ ትይኛለሽ? በቃ ሳውዲ አረቢያ ሰው ይቀይራል የሚባለው እውነት ነው። አንቺም ተቀየርሽ ማለት ነው እንደ ዘመኑ በቃ።
በፍጹም እኔ አልተቀየርኩም። ታመጫለሽ ታመጫለሽ።
እንዴት ተቀየርሽብኝ እንጂ የማላውቃትን ልባባ እኮ እየሆንሽብኝ ነው።
በገንዘቤ ከመጡ እኔ ሌላ ሰይጣንም እሆናለሁ።
አንቺ ገንዘብና ሰው እኩል ይሆናል እንዴ? ሲጀምር ያልሰጠሽኝ
እኔ እኮ አንቺ ምስክር አልሽኝ እኮ እኔ እንደዚህ
ካላክሽልኝ እኔ እልክልሻለሁ ብሩ።
ተልኪያለሽ።
ቸግሮሽ ከሆነ ነው የምልክልሽ። ብድር ግን አይደለም፣ ብድር አልሰጠሽኝም።
ብድር ነው ብድሬን ነው አልኩሽ። እኔ ቸግሮኛም ብዬ እንትን አልኩ፣ የራሴን ገንዘብ ነው ያልኩሽ።
እና እንግዲህ የራስን ገንዘብ የምትይ ከሆነ ሀቢብቲ ብርሽን የሰጠሽውን ሰው አስታውሰሽ ተረጋግተሽ አስበሽ መቀበል ትችያለሽ። እኔን አልሰጠሽኝም። ምንድን ነው የምትስቂው?
ጠይባ ተገኝተሽ እንደዚያ ስትጎር የነበረው ለዚህ ነገርሽ ነው። እኔ ማንም ሰው prank አያደርገኝም እያለ
አንቺ የምን prank ነው የምታወሪው እንዴ? ብዙ እኮ አናደሽኛል እኮ።
እንግዲህ ይኸውልሽ ምንም ማድረግ አይቻልም። ጉራሽ እንግዲህ ማንም ሰው prank እኔ ነኝ እንጂ prank የማደርገው ማንም ሰው እኔን prank ማድረግ አይችልም ስትይ ነበረ። ያው እንግዲህ ሰምታችኋል ጓደኞቼ፣ ተመልካቾች፣ ቀረጻ እየቀረጽኩሽ ነው በነገራችን ላይ እና አዎ።
የምርሽን ነው? ወይ አንቺ ቆይ አንቺ እንደዚህ ታጨናንቅኛለሽ። እሺ በቃ በጣም እኮ ነው እንትን ያልኩት።
በጣም ይቅርታ። ለምን መሰለሽ እኔ እንዳስብ ያደረግሽኝ በራስሽ ነው። እኔን ማንም ሰው prank አያደርገኝም። ማንም ሰው prank እኔ ነኝ እንጂ prank የማደርገው ማንም ሰው እኔን prank አያደርግም። ምክንያቱም በቃ ነቄ ነኝ ስትይ ነበር። እንግዲህ ታየልሽ።
ቆይ ጠብቄ ጠፍ አድርጌ ሳልመልስልሽ የቀረው እንደው ቆይ።
በፍጹም እኔንማ አታደርግኝም። አልተሳካም። በዚህ ቀደም ስንት ጊዜ ሞክረሻል።
አረግሻለሁ። ቆይ ጠብቂ፣ እንደው አንቺን prank ሳላረግሽ እንደው አስለቅስሻለሁ። ጠብቂ።
ማሻአላ። አንቺ እኮ አሁን ልታለቅሽ ትንሽ ቀርቶሽ ነበር።
እኔ ላለቅስ እራሱ እንዴ አንቺ ትቀልጃለሽ እንዴ? በቃ በጣም ነው የደነገጥኩት።
በእውነት።
በጣም ወላሂ ደንግጫለሁ።
አይገርምም? ይኸው እኛ እንዲህ ነን እንግዲህ ጉራሽ እዚህ ላይ ያበቃን እልሻለሁ።
እና ችግር የለም። አሁን prank ሆነ ዝሮም በቃ ተሳክቶልሻል፣ ልመንልሽ።
አይዋ ማመኑ ይሻልሻል። ይሄ ሳያዋጣ አይቀርም።
አመንኩልሽ፣ በቃ ተሳክቶልሻል። ግን ጠብቂ።
በፍጹም እኔን እንደው prank ካደረገች ተመልካቾች በፍጹም በፍጹም አይሳካልሽ።
Prank እንደማረግሽ ጠብቂ፣ እንደ ሳላስለቅስሽ ብቀር።
በፍጹም አይሳካም።
ቆይ ጠብቂ እንግዲህ prank አድርጌ አንቺን አስለቅስሻለሁ። ለማንኛውም የሉሉ YouTube ተመልካቾች like አርጉ፣ comment፣ share አርጉ።
አመሰግናለሁ።
Subscribe እያረጋችሁ ደግሞ በቃ ቶሎ ቶሎ ይደርሳቸዋል ቪዲዮ። Like፣ comment፣ share አርጓት። በጣም የምወዳት ጓደኛዬ ናት።
አመሰግናለሁ። ግን አንቺ ግን የሆነ የቀልድ መስሎች ነበረ ወላ እንዴት ነው? አምነሽ ነበር?
አይ በቃ ይሆናል አይደል? አወዛግበሽ ነበር።
አይገርምም? አዎ ቀዝቀዝ ብለሻል እኮ የሆነ ሁለት ልባነሽ ገባሽ?
እንዴ የሆነ በቃ እንደገና መጀመሪያ ላይ እየቀለድሽም መሰለኝ፣ በኋላ ደግሞ በቃ እንዴ ራሴን እስከምጠራጠር ድረስ እኮ ነው።
አይገርምም? እንግዲህ ይቅርታ አድርግልኝ ጓደኛዬ፣ የስራው ባህሪ ነው፣ ምንም ማድረግ አይቻልም። እኔ ያው ጉራሽን እስኪ እንደው ዛሬ እንደው እስኪ ትሞከረ ማንም ሰው prank አያደርገኝ ማንም እኔ prank አደርጋለሁ እንጂ ስትይ ነበር እና ያለ መሞከር ነው። ትዝ አለኝ እንዳጋጣሚ አሁን ደክሞ ነበር ልተኛ፣ ግን ዛሬ ጦይባን prank ሳላረግ አላድርም ብዬ
ተሳካልሽ።
ተሳካ አይደለ?
ተሳክቶልሻል። አሁንም prank ኡ ተሳክቶልሻል። ግን እጥፍ ነው የምመልስልሽ።
እናያለን እንግዲህ እናያለን። በፍጹም እኔ ብያለሁኝ።
ያላ ነዋሪ ነዋሪ አድርጌና ጠብቂ።
ኢንሻአላህ። እና ጦይ ብዬ bye bye፣ ልተኛ ነው የኔ ቆንጆ።
እሺ፣ ሰላም እደሪልኝ ውዴ።
በጣም ወድሻለሁ ማር።
እሺ፣ እኔም እወድሻለሁ የኔ ቆንጆ።
Bye bye። ተመልካቾቼ እንግዲህ ይህን ይመስላል። ከወደዳችሁ like፣ share፣ subscribe ማድረግ እንዳትረሱ። والسلام عليكم ورحمة الله وبركاته።